እውነት ለመናገር ይህን ጽሁፍ ስጽፍ ስንት ጊዜ እንደደለትኩኝ እኔ ነኝ የማውቀው። በጣም ከፍቶኛል፣ ደብሮኛል። የመጻፍ ስሜቴም ተነሳስቷል፣ ግን ምን እንደምጽፍ አላውቅም። ብቻ የሚዲያ ቆይታዬም በተለይ እስከ ዛሬ ያሳለፍኳቸውንና ከምርጧ እህቴ የተሰጠኝን ምክር ላካፍላችሁ። ያው ከምክሩ ስጀምር ሶስት ነገር ነግራኛለች። አደርጋለሁ ብለህ ለሰው አትናገር፣ አድርገህ አሳይ። እገዛለሁ ብለህ ደግሞ ለሰው አትናገር፣ ገዝተህ አሳይ። እሆናለሁ ብለህ አትበል፣ ሁነህ አሳይ ወይም ሁነህ ተገኝ አለችኝ። ጀዛኪላህ። ያው የወደፊቱን ከአላህ ውጭ የሚሆነውን የሚያውቅ ስለሌለ ስላለፈው ብቻ ላውራችሁ። እኔ ያው በሚዲያ ቆይታ የተረዳሁት የሰው ልጅ መልኩ እንደሚለያይ ሁሉ በተግባር፣ በፍላጎት ወዘተ ይለያያል። አመለካከታችን የመለያየቱ ለእኔ ጥሩ ነው ብዬ የማስበው በሌሎች መነጽር መጥፎ ሆኖ ይታያል። ታዲያ ብዙ ሰዎች የሚታያቸው፣ የሚያስቡት፣ የሚያልሙት የሰዎችን መጥፎ ጎን ብቻ ነው። በእውነቱ የሰው ልጅ የህይወት ጎዳና በየት መሄድ እንዳለበት ራሷ ህይወት ብቻ ናት የምታዘው። ማንም ሰው የፈለገውን ኑሮ አያውቅም። ታዲያ የኔም የሚዲያ ቆይታዬ አንድ ሰሞን አስቂ፣ አንድ ሰሞን አነጋጋሪ፣ አንድ ሰሞን አሳዛኝ፣ አንድ ሰሞን ደግሞ ቁም ነገረኛ ይሆናል። ሌላም ሌላም ይሆናል። ታዲያ ካገኘሁት ጥቅም እስካሁን ያላጣሁን ነገር ቢኖር ይህ መጀመሪያው ተሳዳቢ ተቺ ነው። ተሳዳቢ አላጣሁም፣ አልሐምዱሊላህ። ታዲያ ዛሬ የመጣሁት እኮ ተሳዳቢዎችን ለማሸማቀቅ ወይም ልወቅስ አልመጣሁም እንደስከ ዛሬው፣ እንደውም ላመሰግናቸው ነው። በእርግጥ ወጣ ያለ ስድብ የሚሳደቡ ህሊና መቀበል ከሚችለው በላይ የሆነ ነገር አሉ። እስኪ ለጊዜው እነሱን ልተውና በራሴ ጥሩ ጎን ልስጣቸው። የሚገርማችሁ ብዙ አይነት ተሳዳቢ አለ። ለምሳሌ እኔን ስለሚጠላኝ ብቻ የሚሰድበኝ አለ። ሌላው group የምሰራው ስራ አስጠልቷቸው የሚሳደቡ አሉ። ሌሎቹ ለእኔ አዝነው ከድርጊቴ እንድቆጠብ ካላቸው ጽኑ ፍላጎት የተነሳ ነው። ታዲያ ሁሉም ለእኔ ሁሉንም ለምን ትወዳቸዋለህ፣ ለምንስ ታመሰግናቸዋለህ ልትሉ ትችላላችሁ። ያ ጀማ አስቡት እስኪ ቆም ብላችሁ የሁሉም አይነት ተሳዳቢ እንደ ንያቸው ወይም ደግሞ እንደ አላማቸው ቢለያይም ሁሉም ከእኔ ስህተት አይተው ነው። ባይሆን ይህን ስል ግማሹ ለማሸማቀቅ፣ ግማሹ ከስህተት እንደምመለስ በማሰብ ያው ስላችሁ አላማችሁ የሚሳደቡበት አላማ የተለያየ መሆኑን እንደ ምሳሌ ለመግለጽ ያህል ነው። ግማሹ ለማሸማቀቅ፣ ግማሹ ደግሞ ስህተቴን አውቄ ከስህተቴ እንድመለስ በማሰብ ነው። እና ቆም ብለን በምናስብ ጊዜ ሁለት አይነት ተሳዳቢዎችን እንደውም ከሁለትና ከዛ በላይ ብዙ አይነት ተሳዳቢዎችን እናገኛለን። ለእኔ የሁለቱም አይነት ተሳዳቢዎች አንድ ናቸው። የተሳደቡበት ዓላማ ጥሩም ሆነ መጥፎ የሚጎዳቸውም የሚጠቅማቸውም ራሳቸውን ነው። ለምሳሌ እኔ እንድመለስና ወደ ጥሩ ጎዳና እያመላከቱኝ የሰደቡኝ ሰዎች ንያቸው ጥሩ ነውና የንያቸውን ያገኛሉ። አማ እኔን ወድቄ እንድቀር እንዳልነሳ ተሸማቅቄ እንድቀር ደግሞ የሚሰድቡኝ የሚተቹኝ ካሉ እነሱም ሰው የንያውን ነው የሚያገኘው። ሁሉም ስራ ሁሉ በታቀደለት ዓላማ አደለ የሚለካው። ለዛም ይመስለኛል ኢነመል አዕማሉ ቢንያ የተባለው። ብቻ ለእኔ ሁለቱም የጠቀሙብኝ መንገድ አንድ ነገር ነው። ሁለቱም ከስህተት ያንቅተውኛል። ይህኛው ምንም መጥፎን አስቦ ቢሰድበኝም ወድቄ እንዲቀር ቢሰድበኝም የምወድቅበት ግን ስህተት እንዳለ ነግሮኛል። ይህንኛው ደግሞ ከስህተቴ እንድማር ስህተቴን አሳውቆኛል።
በሁለቱም መንገድ ስህተቴን እንዳውቅ ረድተውኛል፣ ሁለቱም ማለት ነው። እናም የሰው ልጅ ነኝ። እኔ ሁሌም በምለቃቸው ነገሮች ብዙ ነገር ይደርሱኛል። ጥሩ ነገር በምለቅ ሰዓት ምናልባት ተመልካች ላይኖረው ይችላል፣ ግን ምስጋናና አድናቆት እንደ ጉድ ይመጣል። መጥፎም በሰራ ግን የሚያመሰግኑኝና የሚያሳዝነኝ ነገር ግን የሚያመሰግኑኝና ሊያደንቁኝ የመጡት ቪዲዮውን ሳያዩትና ሳይሰሙትም ጭምር ነው። Share ም ለማድረግ እንኳን እጃቸው የተያያዘ ሰዎች ናቸው። ብቻ ዩቲዩብ ከጀመርኩ ጀምሮ አጥቼ የማላቀው ነገር ቢኖር ስድብና ትችት ነው። ተቆራኝተኛል። በቃ ከደምና ከአጥንቴ ጋር ተዋህደዋል ማለት ይቻላል። የስድብ ጥናቶችም አሉ። ከኔ አልፈው በእኔ ዙሪያ በዙሪያ ያሉ ሰዎችን የሚነካ ስድብም ያስተናገርንበት ሰዓት ነበረ። አለፈ። ብዙ ጊዜ ስለ እነዚህ ጉዳዮች በሚወሱበት ጊዜ በጣም ከባድ የሆነ ስሜት ይሰማናል። በነገራችን ላይ እኔ ጥሩ ጎኔን ልፈልገው ጥሩ ጎኑን ልፈልገው ብዬ እንጂ ስድብ እንደሆነ ጥላቻን፣ ዘረኝነትን እንዲሁም ደግሞ ቁጭ ብለን እንድንቀር አሸማቆ በቁማቸው ቀብሯቸዋል። የስድብ መጨረሻው ሌላ ምን ሊሆን ይችላል? ጥላቻ፣ ዘረኝነት፣ እነዚህን ነገሮች እየሰበቀ አሸማቆ በቁማቸው ስንቶቹን ቀብሯቸዋል መሰላችሁ? ጠቅለል ሳደርገው ሚዲያ ላይ መቆየት በጣም ከባድ ነው። ሰው ነውና ሰው ነህና በህይወት ጎዳና ብዙ ውጣ ውረድ ታልፋለህ። ስታልፍ ብዙ መሰናክል አለ። አንዱ ሲያወርድህ ሌላው ሲሰቅልህ፣ አንድ ቀን ስታለቅስ፣ አብዛኛውን ጊዜ ስናለቅስ፣ አንድ ቀን ስትስቅ፣ ሌላውን ጊዜ ደግሞ ስታለቅስ እዚህ ደርሰናል። እረስቸው ውይ ደግሞ በሚዲያው ብዙ ሰው እንዳገኘሁት ሁሉ ብዙ የምወዳቸውን አጥቼበታለሁ። አብዛኛዎቹ ካጣኋቸው ጥሩ የምላቸው ደግሞ ገና ስጀምር ዩቲዩብ ላንተ አይሆንም ወይም ደግሞ ሚዲያ ላንተ አይሆንም፣ ከብዙ ነገር ያዘነጋሃል በሚል በመጥፎ ሀሳብ ወይም ደግሞ በጥሩ ሀሳብ ጥሩ የሚባሉ ጓደኞቼን ያጣሁበት ሁኔታ አለ። በዛው ልክ ደግሞ በሚዲያ በኸይር ነገር ያገኟቸው በጣም ብዙ ሰዎች አሉ። አላህ ይጠብቃቸው። ያጣኋቸው ሰዎች ብዙ አይነት ናቸው። ለምሳሌ ሚዲያ የጠሉ፣ እንደገና ደግሞ ሚዲያ ያሳንፋል ብሎ ለእኔ አብዝተው የተጨነቁ ሊሆኑ ይችላሉ። ሌሎች ደግሞ ያለ ምክንያት ብቻ ዝም ብለው ረቀውኛል። ተቃራኒ በሆነ ነገር ብቻ ዓለም ዝም ብላችሁ ስታስተነትኑት በሁለት ተቃራኒ በሆነች ነገር የተከበበች ናት። በማግኘትና ማጣት፣ በመሳቅና ማልቀስ፣ በመሞትና በመወለድ፣ በሴትና በወንድ፣ በዱር እንስሳት፣ በቤት እንስሳት፣ ብቻ የሆነ ነገር ተፈጥሮ ተቃራኒ ነገር አይጠፋውም። Even እንኳን የእቃ እንኳን አንድ እቃ ወይም አንድ እንጨትን ብንወስድ ተቃራኒ ጫፍ እንዳለ ሁሉ በሌላኛውም በኩል ጫፍ አለው። ጎን እንዳለ ሁሉ በሌላኛውም ጎን አለው። ህይወት ከዛሊክ። እናም ብዙ ጊዜ ሰዎች ምን ይሉኛል የሚለውን ከአእምሮዬ በጣም አላጠፋውም ነበር። እኔ እኔ ነኝ። ህይወት ወዴት እንደምትወስድ ባላወቅነው መንገድ ስህተት ልንሰራ እንችላለን። የሰው ልጅ ግን የሚሰራ ሰው ሁሌም እንደሚሳሳት ነው የማምነው። የማይሰራ ሰው ብቻ ነው የማይሳሳተው። በስራዬ አንዱ ለማንኛውም ህይወት ግን ትቀጥላለች፣ ልክ እንደዚህ እያደረገች። ብቻ የሁላችንን መጨረሻ አላህ ያሳምርልን። ብዙዎቻችን በሀሳብ ለትችት ለተለያዩ ነገሮች ይሮጣሉ። ጥሩ ጎኑን መረዳት የተሻለ ነው ብዙ ጊዜ ማለት ነው። እናም በቃ ምን እንደምላችሁ አላውቅም። ህይወት ተቃራኒ ናት። የምትፈልጉትን even እንኳን ፈላጊና ተፈላጊ እንኳን ተገናኝቶ አያውቅም። አላኩል ያህልም ብዙ አላውራባችሁ። በስ አንዳንዴ ጸጥ ያለ ቦታ ሆኖ እንደዚህ አይነት ነገሮችን ማብላላት ማብሰልሰል ራሴን መጠየቅ ደስ ስለሚለኝ ብቻ ነው እንጂ ብዙ ላጨናንቃችሁ ፈልጌ አይደለም። ሰላማችሁ ብዝት ይበል ባላችሁበት። ወዳችኋለሁ።